አታብዢ፣ እንደኋላ እንዲበቃ አይነት የተወሰነ የተወሰነ። ይህ
የተፈጨ ወይንም የተወገጠ ጎመን ዘር በውሃ ተበጥብጦ ማለት ነው። እንደ እዚህ ጋር ለፈርፍረው እዚህ ጋር
ልነሳ አንቺ ሁሉ እንድትታይ።
አዎ። አሁን ደግሞ ይሄን ጨርሻለሁ፣ እገለብጠዋለሁ።
አታብዢ፣ እንደኋላ እንዲበቃ አይነት የተወሰነ የተወሰነ። ይህ
ሰላም ጤና ይስጥልኝ፣ እንዴት ናችሁ? ድስት ለሟሽ ነው። አዲስ ድስት ተገዝቶ የመጣ እኔ ነኝ ገዝቼ የመጣው ትናንት ቅዳሜ፣ ዛሬ እሑድ ነው አለቀ ነው። ዛሬ እሑድ ነው ቀኑ፣ ትናንት ቅዳሜ ነው።
አዎ
ይሄ ድስት የተገዛ 60 ብር ነው። ቆይ አሳያችኋለሁ ሲወጣ ማለት ነው። 60 ብር ነው የተገዛው ድስቱ፣ ትልቅ ነው እና አሁን መጀመሪያ መሟሸት አለበት ማለት ነው። ስለዚህ ላሟሽ ነው። እንግዲህ እያንዳንዱ ድስት የሚሟሽበት እንትን ይለያል እና ይሄ ድስት 60 ብር ነው የገዛው ትናንት 60 ብር ገዝቼ ዛሬ ላሟሽ ነው። ምክንያቱም ነገ ጾም ነበረ። በዚህ መቼ ነበር ጾም የገባ? አንድ 20 ምናምን ቀናችን ሆነን ጾም ነበረ። ስለዚህ ነገ ጾም አይደለም፣ ስጋ ይበላል፣ ዶሮ ይበላል። ስለዚህ ነገ በዚህ አዲስ ድስት እኔ ነኝ ዶሮ ወጥ የምሰራበት ማለት ነው። እና ላሟሽ ነው። የሚሟሸው ጎመን ዘር ይታያችኋል። በነገራችን ላይ ዝናብ እየዘነበ ነው፣ ጨለማ ነው። በዛ ላይ መብራት 6 ቀናችን ነው። መብራት 6 ቀናችን ነው እና የምቀርጸው ያው እንግዲህ መብራት የለም ማለት ነው። ይታያል ይሄ እንትኑ የእጅ እንትኑ
አዎ ይታያል። እጅሽ ቆይ፣ አዎ እጅሽን ዝርግት አድርጊ።
ጎመን ዘር ነው የተፈጨ የተወገጠ ወይንም የተፈጨ ጎመን ዘር ማለት ነው። እና እሱ ተፈጭቶ አሁን እዚህ ጋር ግሏል። መጀመሪያ ድስቱ በጣም ይግላል። ድስቱ ከጋለ በኋላ ይሄንን እናረግበታለን፣ ከዛ እናስሰዋለን ማለት ነው።
በነገራችን ላይ በእያንዳንዱ ሀገር እንዴት ድስት እንደሚሟሽ እስከ ስሬቱ ጀምሮ ይለያያል እና በእናንተ ሀገር በያላችሁበት አካባቢ ይህንን ቪዲዮ የምታዩ እንዴት ነው ድስት የሚሟሸው?
በነገራችን ላይ በጣም ነው የሚታሰሰው።
እንዴት ነው ጠሪቃው?
ይሄ ዳርዳሩ ሁላ ይሄ ሁላ ዳርዳሩ ሁላ ነው የሚታሰሰው ማለት ነው።
እንግዲህ የኛ ሀገር ጠሪቃ ወይም ደግሞ የኛ ሀገር ድስት የሚሟሽ በዚህ መንገድ ነው። ከመጀመሪያው እስከ መጨረሻው ያለውን step ነው የማሳያችሁ። እስኪ ደግሞ comment ላይ በእናንተ ሀገር ድስት ወይንም ደግሞ የእንጀራ መጋገሪያ ምጣድ አዲስ በአጠቃላይ ሸክላ የሸክላ ዘሮች ከጀበና ጀምሮ እንዴት ነው የሚሟሸው የሚለውን comment ላይ ብታስቀምጡልኝ እያንዳንዱ ያለው በእያንዳንዱ ሀገር የሚሰራው ሸክላ አሞሻሸት ዘዴ ወይም ደግሞ ጠሪቃ እኛ የምናውቃለን ማለት ነው። ስለዚህ comment ላይ ያስቀምጡልን። እንዲሁም በተጨማሪ ወይ በተለይ በዚህ መንገድ ቢሟሽ በጣም አሪፍ ነበረ ወይም ደግሞ እንደዚህ ነው ብላችሁ ደግሞ እናንተ ልምድ ካላችሁ ወይም ደግሞ በጣም አሪፍ ልምድ ያላችሁ በጣም ጥልቅ እውቀት ያላችሁ ሰዎች ደግሞ የእናንተን ልምድም ደግሞ ብታካፍሉና አንጠላምሽ እንወዳለን።
ነይ ድስቱን አንቺ ጌታ ያንቺ ስልክ ይዤው ነበር ለምን አደረግሽው?
አውጪው፣ ይግላል። እንትኑ አውጪው፣ አዛው አታድርጊ። ማሰሻውን ይኸው ነስንሽበት፣ በእናትሽ ባዶ ሆኗል።
አንቺ እንጂ ድንቶች ስልክሽን እስኪ ቀን ወደ እንትን ይታያል። ይሄ ድስቱ ቀረብ በይ አንቺ ይታያል ድስቱ።
አዎ ኧረ ይታያል።
እያበቃ ነው ማለት እያበቃ ነው ስላችሁ አሁን ይሄ ልድፈውና ደግሞ ሌላ ላርግበት አዲስ ማለት ነው።
ንስንስ
ይታያችኋል። ይሄ ጎመን ዘር እንነሰንስበት ነው። በደንብ ይታያል።
አዎ
ዳር ዳሩ ሁላ ነው የምነሰንስበት።
እንግዲህ እሱን ሲሆን እንትን ግጠሚ።
ለምን ነው የምገጥመው? ትንሽ ይበቃዋል ወይስ እንዴት ነው?
ይሄ አብሮ እንዲሟሽ ትንሽ አድርጊበት አብሮ እንትን እንዲል።
አሁን ግጣሙን እገጥመዋለሁ። ይታያል ግጣሙ።
አዎ
ግጣሙን እገጥመዋለሁ አብሮ እንትን እንዲል ማለት ነው። ግን እንትን ብለሽዋል መሰለኝ። በጣም ድስቱም እንደዚህ ነበር መሆን ያለበት። ይሄ ሁሉ እንትን እንዲል
ምን እንዲል እሳቱ ነው።
እንትን አጥበሽዋል ስትጥጂ
ኧረ ችግር የለውም። እሳቱ አይነድልን። ራቅ ልበል እንግዲህ አንቺ ሁላ እንዳትታይ። ደግሞ ማለት ስለምናገነፍለው ማሰሻው እንዳያልቅ።
ይገነፍላል።
አዎ
ያው እንግዲህ ይሄንን ይመስላል። ገና ነው፣ ገና ይገነፍልበታል እንትን ማለት ነው። ሌላው ደግሞ በእናንተ እንዴት ነው ድስት የምታሟሹት?
አድርጊው እሱን ቆረጥረጥ አድርገሻል።
ይሄንን ሰው ነው አሁን
አዎ ብላኛለች። አድርጊበት አብረሽ ነው ያለኝ። እሷማ
እንግዲህ ማሳሻ በቆ ማለት ነው።
ደግሞ አለን
ደግሞ እንደገና ታዲያ መጨረሻው ላይ ይሆንበታል።
እንግዲህ በመጨረሻው እናድርግበት።
እንግዲህ እስኪ ወደዚህ ነይ። ይታያል። አያችሁት እንዴት ብሎ እንደታጠነ።
እንግዲህ በማሳሻው እያወጣሽ እየዛቅ እያደረግሽ በማሳሻው እሱን እሺ ደግሞ ሲሆን ውስጡንና ውጭ።
ይሄንን እንቺ ያዣ ይሄን ታዲያ አብሬልኝ ግን በደንብ መቅረጽሽን እሱ ትክክል አድርጊ። አንቺ እንዳንተ እንዳትለኝ።
እሺ
እሳቱ ግን ሲያቃጥል።
ፊት እሱን እሺ ጫፉን ሁላ ኧረ አፈነኝ እኔን ራስ እንኳን ሳልቀርበው።
በነገራችን ላይ እንደዚህ አድርጋችሁ አሟሹት ያለችና እቃውን የሸጠለችን ሴትዮ ናት፣ ባለቤቷ ማለት ነው። እንደዚህ አድርጋችሁ አሟሹት ያለችን እሷ ናት።
እንግዲህ ከፊው አድርጊበት
እሺ አሁን ደግሞ የዚህን ውስጥ የነበረውን ከድስቱ እያረኩ ይሄ ይታያችኋል። ይሄን ደግሞ እንደዚህ አደርገዋለሁ ማለት ነው። ግጣሙን አሸዋለሁ። አለቀ። ያ ውስጥ ያለው
ነስንሽበት እንግዲህ አንድ ጊዜ እናበቃው። ከዛ ባገንፈል
ይቺ ግን ትናላለች።
አድርጊበት።
ይቺ ትራ ማለት ነው። ተዋቸው ነበር አይደለ? እይስ
ቀንስ አድርጊው ትንሽ እንዳያወቅብን በኋላ።
እይ በደንብ ይታያል። መጀመሪያ እይ አብሬ ወደዚህ ስልኩን አብሬ አንጩ ስልኩን ወደዚህ ቅረቢያ ቅረቢ እናንተን በይ።
አዎ
ይታያል ውስጥ ያለው ነጩ። ልገጥመው ነው። እዛ ስቡ አሁን ነው የሚሆን ስቡ።
አድርጊው። አዎ
አንቺ በአንድ እጅሽ ያዥ ያዥ።
ይሄን የከብት ስብ ነው እንደሚታያችኋል።
የቤት ሰርግ ትራፊ።
የከብት ስብ ነው። ይሄ የከብት ስብ ነው። ይሄንን ቆራርጠውና አረግበታለሁ ማለት ነው። ሁሉንም ነው የማደርገው። አሁን እንትን አሰስበታለሁ።
አዎ ሲሆን በደንብ ታስሸዋለሽ።
ነይ ይታያል።
አዎ ቆይ ቆይ ትንሽ ትንሽ አሪፍ እራጥን ይታያል።
ቀረብ በይ ስጉን እሱን መብራቱን ቀረብ አድርጊ፣ ወርድን ቀረብ አድርጊ። ይኸው ልጨምረው ነው። አሁን ይቀልጣል። አሁን ትንሽ እንትን ልበለው ልሰሰው አሁኑን ወይንስ
ታየው ግጠሚው ትንሽ።
አሁን ከዛ ስቡን ጨምሬበታለሁ። አንቺ ይሄንን እንደሚታያችሁ ስቡን ጨምሬበታለሁ። ከዛ እከርነዋለሁ ማለት ነው። ስቡ ያው እየቀለጠ ነው።
አረ የነደደ እንደው ባስሰሾታ ፊታችን እንዳያቃጥለን።
እንቺ በቃ እንግዲህ እንቺ ያሽ አሁን ላሰሳው ነው። እሳቱ እየነደደ አይደለም
አረ ይበላ አቃጥለሻል። እንዴ
ግን ቀላል አይደለም ስራው ከባድ ነው። ደግሞ እሳቱ ክሰሉ ይሄ ምንድነው እንጨቱ አይን ያቃጥላል። ኧረ
እፊውን ሳሽው እንግዲህ
ደግሞ ሳያልቅ ይሄንስ
ሳያልቅ እፊውን ሳሽው
ሳያልቅ ደግሞ ግጣሙን ልሰሰው ጨመርኩበት ግጣሙ ላይ። ነገ ዶሮ ልሰራበት ስለሆነ ነው። ከዛ ነገ መስለኛለች ስቡን አቅልጣችሁ ያለች ነገ።
ማለት ተራዙ ላይ አድርጊው። አሁን እኮ የሰጠኝ የውጩን ሳሽው ደግሞ።
አሁን ደግሞ ይሄንን የውጨኛውን ክፍል ይታያል በደንብ።
አዎ
ይሄን ግን ብቻውን ማጋል አይቻልም እንዴ?
ለምን
ግጣሙን በደንብ ይሄ እኮ አሁን
ይጠቁራል እኮ ጥላት ይሆን። አሁን አይታይም እሳቱ ስላልነደደ።
ቆይ
Okay አሁን ይታያል።
አሁን ስቡ የለውም። እንዴት ነው የምናደርገው?
እንግዲህ መበጥበጥ እንትን ማሰሻ በማስታጠቢያ በጥበጥ እናደርግና መጨመር።
በውሃ እስኪ ወደ አይኔ አብሪ። ኧረ እንባ በእንባ ሆንኩ እኮ። የታለ ማስታጠቢያ ይዤ ልምጣ። ወደዚህ ሁኚ። ምን ያህል ውሃ ላምጣ?
ሞሊው በጣም አተሙ። ኧረ ሙዪው በሌላ የምንበጠብጠው ግን
ኒኬሉሳ በኒኬል ነበር።
በውሃ ጆክ ይዘሽ መጥተሽ በጆክ መበጥበጥ።
አንቺ ወደዚህ አብረኝ ልበጥበጥ፣ ወደሱ አብረኝ። አሁን የተፈጨውን ጎመን ዘር ልበጠብጠው ነው እዚህ ማለት ነው። እንበጠብጥና ድስቱ ላይ እንጨምርበታለን። ምን ያህል ላድርግ?
ተጨምሪበት ትንሽ ትንሽ ቀነስ አድርጊው። ለኋላ ደግሞ
ስንት ጊዜ ነው የሚሆን? ደግሞ ኋላ ምን ያደርጋል?
ሁለት ጊዜ እንደሆነ ጠይቃታለሁ እናቴ።
አልጠይቅሻትም እንዴ? ውሃውንሳ እዩ ይታያችኋል።
አድርጊበት ጨምረው እንጂ በደንብ
ከዛ ልበጠብጠው ነው።
መጥበቂያው ፊትና እንደ ግን አድርጊበት የተወሰነ
ግን ቀጠነ እኮ ቀጠነ።
ትልቅ የልስቱ ታዲያ እንግዲህ ትልቅ የልስቱ
ጠይቀሻል። ግን አንቺ እንዳናበላሸው
አድርጊው በመበጥበጥ
እኮ ምን ያህል ነው ብለሽ ጠይቀሻል?
አይደለም አድርጊው ዝም ብለሽ
አድርጊ ዝም ብለሽ እያለ ዝም ብለሽ መድረሱ እንዳታበላሽ ዞር በይማ። ጠይቃትና
ችግር የለውም እኮ ይሄ እኮ ሲፈላ ይወፍራል።
እናቴን ጠይቄ መጥቻለሁ። እናቴ ያለችው በኒኬል አንድ ነው የሚሆነው ብላለች።
እንደውም አልሞላም ትንሽ
በዛኛው ንኬል ማለት ነው። እና ያንኛው ንኬል እኮ ይሄ ይበልጠዋል፣ አጥቼው ነው እንጂ። ከዛ እንደዚህ አርጉ ጨምሩበትና በዚህ በጎመን ዘሩ ነው በእንትኑ እንትን የምንለው በዚህ ይሄን እንደዚህ አድርገው ማሰስ ማለት ነው።
ተይው አትጨንግዢው እንዲመችሽ እንዲመችሽ በኋላ እንዳይበላሽ ነዋ።
እንዲህ እንዳላል አድርገው እሺ፣ okay። ይኸው ይሄንን ከድስቱ ጨምራለሁ።
ክፈሺው።
ቆይ እንትን በል ለአንድ ደውሳቱ እዩ እዩ ነው ወደዚህ አብሪ።
ተጨምሮ መስላዛ
ስቡንማ ቅድም ነው የጨመርነው አሳስንበት።
አዎ
አሁን በዚህ ነው አይደል እየነከርኩ እንትን የምለው ይፍላ።
ይፍላ ግጠሚው።
እሺ አሁን እስከሚፈላ ጠብቀዋለሁ።
አዎ
ወደዚህ አብሪ መሲ ስልኩን ትንሽ ወደዛ ሳበሽ አብሪ፣ እጅሽን ሳብ አድርጊ ወደ ይሄኛውን ማለት ነው። ባለ እንትኑ መብራቱን እጅሽን ሳብ አድርጊ ወደዚህ እልሻለሁ። እንዴ እንደሱ እኮ ነው ያልኩት።
እንደዚህ እንዳይታይ እኮ ብዬ ነው።
አሁን እሺ ልገጥ ግን ፈላዬን ሳልገጥመው ፈላ
አድርጊው እንግዲህ ተይው እንትን እንዲያለፋው
ገጥሜዋለሁ።
ተፈነገሪት ነው ጀበና እሺ እንጂ ጀበና እያት ድንግል መስጠት
የተሰበረች ጀበና ታያቸዋለች ተፈንግላ።
ክፈቺው እንግዲህ
ይኸው አሁን ይሄንን ንክር አረግና እንደዚህ እንደዚህ አረገዋለሁ ሁሉንም ማለት ነው። ይሄ ውጩ ነው። ይሄን የተፈጨ ጎመን ዘር በውሃ ተበጥብጦ ማለት ነው።
ተይው በቃ ውስጡ ገና ነው።
አሁን ደግሞ ገለብጠዋለሁ። ይሄ አያችሁት? ይሄን ይበቃዋል። አሁን ደግሞ እንደዚህ አድርጌ ገለብጠውና እንዳለ የሚያድር እንትን ሳይታጠባ
እንጃ እንጠይቃታለን። አይደገም ይበቃዋል አይደል?
እኔ እንጃ።
እንግዲህ ይበቃዋል እንጂ ትንሽ
እሺ አሁን ደግሞ የውጨኛውን የግጣሙን የውጨኛውን ይኸው እንደምታዩት ውጨኛውን part ም ደግሞ እንደዚህ አድርጌ ቀባሁት ማለት ነው። ይሄን ጎመን ዘር የተፈጨ ወይንም የተወገጠ ጎመን ዘር በውሃ ተበጥብጦ ማለት ነው። አሁን ይሄ የለውም ልጠይቃት። ቆይ አሁን ደግሞ ምን እንደሚቀር እናቴን ጠይቄ ልምጣ።
ከፍተዋል።
እስኪ ወደዚህ አብሪ። አሁን እንደዛ ምን አድርጉበት ነው? ቆይ እስኪ ወደዚህ አብሪ እንጂ አሯል አንቺ።
አትግጠሚ።
አልግጠመው። እስከዛ ይሄን አድርግበት።
እሺ ብዙውን ጊዜ ሁለት ጊዜ ስብ የምንጨምርበት ምክንያት ማለት ነው ድስቱ ተሟሽቶ ካበቃ ከጨረስን በኋላ ወጥ ስጋ ወጥም ይሁን ዶሮ ወጥም ይሁን በምንሰራበት ጊዜ ቅባቱን እንዳይመጣው፣ ይሄ ድስት ቅባቱን እንዳይመጣው እና የምንሰራው ወጥ ደረቅ እንዳይሆንብን፣ ያለምንም ቅባት ጣዕም የሌለው እንዳይሆን ነው። ብዙውን ጊዜ በደንብ በስብ የሚታሰሰው፣ ስብ እንዲጠግብ የሚደረገው ድስቱ በኋላ በኋላ ወጥ ስንሰራ የሚያምር ወጥ፣ አሪፍ ቃና ያለው ወጥ እንዲሰራልን ይሄን አዲሱ ድስት።
ተይው እንትን አድርጊበት እንጂ ተይው፣ ስቦታል።
ምን ይኸው
አድርገህ ነው።
ውሃ እኮ ነው አድርጊበት ብዬሽ ነበር።
ዋ
ውሃ ስቡን ማርጌ እንግዲህ ውሃ ሁላ አሁን ላድርግበት።
አዎ አዳዘ ጨቅጨቅ። አዎ አዎ
ኧረ ስባ እንጂ እንግዲህ ሲያልቅበት
እንግዲህ ማሰባንቂ ሌላ ስብ
በይ አድርጊ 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 አረግልሽ አድርጊ አድርጊ።
እንዳይረጭሽ
ምንም አይልም።
ምንም አይል መርጌ ቃል ወደ ቀና በይ
ውሃ ልጨምርበት ነው ትንሽ እዩ። በስመ አብ
በይ አድርጊ በይ አድርጊ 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 ዝም በይ አድርጊ ጥቂት አድርጊ ሞጣ እንዳይወጣ አድርጊ ደግሞ ጥቂት ሰጥሽ ነው በቃ።
አንቺ እንግዲህ ስብ ግን እኮ የለኛው እንትን አላልኩትም። ይሄን ይቺ ፒዮን
ሞት ነው ሲሆን አድርጊው አድርጉት ብያችሁ የለ አንቺ ማን
ፊዮንም አላረገዩም።
ግን አንቺ እኮ ዛሬ ገና
ነው
አስቸኩለሽነት
ሳናረግ መጣሽ እኮ ነው።
ደው አብሮ ደፍቶን ለብቻ አላደመቃችሁትም?
የለም
እሺ ውሃ የጨመርንበት ምክንያት ሙርጥ እንዳያወጣ፣ በኋላ ስንሰራ ወጥ ያው ውሃ መጨመሩ ይቀራል አይቀርም እና ሙርጥ እንዳያወጣ ነው የሚባለው። እንግዲህ እናቴ እንደዛ ነው ያለችው። አሁን እዚሁ ላይ ውሃ ተደርጎበታል አይደለ? ከዚሁ ላይ ስብ እንጨምርበትና ይፈላል። ሲፈላ ደግሞ እንደገና ዙሪያውን አሁንም እናስሰዋለን ማለት ነው። በዛ በጎመኑ በእርጥቡ በሀበሻ ጎመን ማለት ነው።
በይህን አዎ ቅደሚ
ልጨምረው። እዩት። አሁን ድጋሜ ልጨምር ነው። እዚህ ጋር ውሃ አለ። እዩ፣ አሳያቸው።
ከፍለሽ አስቀምጪ።
ለምን
ለፊው
ግጠሚው ዝም ብለሽ ላቡን እንትን እንጂ ግጠሚው።
ለፌ ዋዘው የነከርኩት አለቀልቆ አይሻልም?
አዎ ተይው አድርጊ አድርጊ አዎ አድርጊ አድርጊ
ሙሉ ላድርገው። ሁሉንም ነው የማደርገው። እንደምታዩት ስብ ሁለተኛ እዚህ ጋር ውሃ አለ፣ ይታያል።
አዎ አድርጊ።
እዚህ ጋር ውሃ አለ። ከውሃ ላይ ስቡን ጨመርኩበት። አሁን አብሮ ይንጨቀጨቃል ማለት ነው።
ግጠሚ።
ከዛ አጋጥመዋለሁ። ምን ያክል ሰዓት ነው የሚንጨቀጨቅ?
እንደኔ
ዘወር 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 አድርገሽ አውጪ በቃ
እዚህ
ይመጣው የለ
ይበቃዋል።
አይ በዚህ ልለል እንዴት በለው ላዙሮ።
አዎ አዙረሽ አዙረሽ ጭምቅ አድርጊው።
እሺ አብሪ። ይኸው አሁን በዚሁ በድጋሚ በዚሁ እንደዚህ አድርጌ ዙሪያውን ሁሉንም እንትን እለዋለሁ ማለት ነው። ይሄን ስብና ውሃ ማለት ነው። ልክ እንደቅድሙ ግጣሙን ደግሞ ይታያል።
አዎ።
አሁን ደግሞ ይሄን ጨርሻለሁ፣ እገለብጠዋለሁ። ይታያል። እንገጥመዋለን።
ውሃው ሲያልቅ አይተሃል?
ኧረ አይደለም፣ እንደዚያው እንዳለ ነው።
እንደዚሁ እንዳለ ያለች።
እስኪ ጠይቃታለሁ።
ጠይቂያት፣ ውሃው ዋዞ ሲሆን መጥፎ እንደሆነ።
አሁን ይበቃዋል አይበቃውም የሚለውን ጠይቄ ልምጣ። እስኪ አንዴ አሳልፊ። እሺ አሁን እናቴን ጠይቄ ውሃው ይሄን ምጥጥ ሲያደርገው ነው የሚወጣ። እንጨቱን አውጡት ብላናለች።
ትንሽ ትንሽ ቆይ ግን ያልመጠጠልን እንደሆነ አጥፊው እንግዲህ።
እሺ አሁን ይበቃዋል። እንጨቱን ላወጣው ነው። እንጨቱን ግን አላወጣም፣ አላጠፋውም እኮ ለእንትኑ ልጥልበት ለእንትን ውሃ ለገላዬ ዝም ብዬ እንደዚህ አደርገዋለሁ።
ለምን? እንግዲህ አዞ የሚቆይ ከሆነ እንደሱ
ለገላዬ ውሃ መጣድ ስለምፈልግ እንጨቱን አላጠፋውም፣ ግን ከዚህ አወጣዋለሁ ከድስቱ ማለት ነው። ሻወር የለም አባቴ፣ ውሃ ሙቀን ነው የምንታጠብ። እስኪ አብሪ
ጭቷ ያሳየው።
እንግዲህ እንትን እስከሚድረስ። እሺ አሁን እስከሚመጣው እተወዋለሁ ማለት ነው። ስንት ደቂቃ ሆነ? 37።
37።
እሺ አሁን እንደምታዩት መጦ ጨርሶታል። ስለዚህ አወጣለሁ። መጀመሪያ ማውጫ ላዘጋጅ።
አዎ።
ይኸው ፌርሜሎ እዚህ ጋር ነው የማወጣው። ላወጣው ነው። ይኸው አሁን እገጥመዋለሁ ማለት ነው።
ጨረስ።
ይታያላ።
አዎ።
ጨረስን፣ አሟሽተን ጨረስን።
አስታክሽ ግጠሚ።
አሟሽተን ጨረስን። አሟሽተን ጨርሰናል። እንግዲህ ያው እድሜ ይስጥ በሉት፣ መርቁት።
ነገ አጥበን
እድሜ ይስጥህ ለረጅም ጊዜ አገልግል በሉት። ለዶሮ ወጥ ብቻ መስሪያ ነው። ነገ የምትሰራው ዶሮ እሷ ነች። ያሳያቸው። ነገ የምትታረደው ዶሮ እሷ ነች። ነገ በዓል ነው። ነገ አመት በዓል ነው። ይታረዳል። የጉባን አቦ ማለት ነው። ይታረዳል ዶሮ።
ስጋ እንሰራበታለን። ሌላ ስጋ።
በነገራችን ላይ ይሄንን ስጋ መስራት ይቻላል፣ ግን የጾም ወጥ አይሰራበትም። የጾም ወጥ አይሰራም። ምክንያቱም የጾም ወጥ ሲሰራ ያው እኛ እንግዲህ እድገታችን ከሙስሊሞቹም ጋር ነው። ስለዚህ እንትን እነሱ እንትን ስለምንል ይሄን ስጋና ዶሮ ብቻ ሲሰራ በድስት ይሆናል። የጾም ወጥ ሲሆን ደግሞ ምንም አይነት ስጋ የማይነካ ብረት ድስት ብቻ ነው የሚሆነው ማለት ነው። እንደዚህ ነው የምናደርገው። እሺ እንግዲህ ጨርሰናል። እኔ ለገላዬ ውሃ ሙቄ ያው ሻወር ወስዳለሁ ማለት ነው። በቃ አለቀ። እናመሰግናለን እስካሁን ድረስ አብራችሁን ስለቆያችሁ ስለተከታተላችሁና። እኔሳ ምን እመስላለሁ? እስከ ወደኔ አብሪ። እኔሳ ምን እመስላለሁ? ላበላብ ሆኛለሁ። ይታያችኋል። ላበላብ ሆኛለሁ።
እስማ ላበላቦኛለሁ። አሁን ያው ውሃ ሙቄ ሻወር ወስዳለሁ። በቃ አለቀ። ፀጉሬን ነገ ሳሎን እገባለሁ። ነገ ቅቤ ቀባና ሳሎን እገባለሁ። ጠዋት ተቀብቼ ወደ ማታ ሳሎን እገባለሁ። ይሻላል እንደዛ እንዳይጎዳብኝ ማለት ነው። እና ያው እኔ እናንተ እህት ባለሙያዋ የሚቀረኝ የለም፣ ሁሉንም እሰራለሁ፣ ሁሉንም። ምክንያቱም ሴት ነኛ። ሴት ልጅ አላቅም ምናምን አታቅም አይባልም። ምክንያቱም ያው ማንኛውም ሰው ከእናቱ ሆድ ተምሮ አይወጣም። ሁሉም ቀስ በቀስ ነው የሚለመደውና እኔም ለመድኩት። ድስታችን ጨርሰናል፣ ቪዲዮም ጨርሰናል። የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁ በጣም እናመሰግናለን። ሰላማችሁ ይብዛልን። እንወዳችኋለን። ቻው። ሙያ ከሳባ ተማሩ። ድስቱን ደግሞ ረጅም እድሜና ጤና ይስጥህ። ጤናማ ማለት ረጅም እድሜ ይስጥህ። ሰው አደረግኩት እኮ። ረጅም እድሜ ይስጥህ፣ ለረጅም ጊዜ አገልግል በሉት። ምክንያቱም ከኛ ቤት ድስት 4 ወርና 3 ወር እንኳን አያገለግልም። ቶሎ ነው የሚሰበረው። ደግሞ መሲ ናት የምትሰብረው፣ እኔ አይደለሁም። እንወዳችኋለን። Bye bye።